ውይ አንተ ደግሞ በሰርጋችን ቀን ስለምን ሞት ነው የምታወራው? በል ተነሳውን። እጮኛዬ በህንዶች ፍቅር ጨርቋን ጥላ ካበደች ሰነባበተች። አለባበሷና ንግግሯ ሳይቀር እንደነሱ ሆነ። ብዙም እንደዚህ ሳይጠናባት እንደነሱ መሆን የጀማመራት ሰሞን አንገቷን የነቀነቀች ስታወራኝ ነርቭ በሽታ የተጠናወታት መስሎኝ ሐኪም ቤት ልውሰድሽ ብያት ነበር። ቆይቶ ነው የነሱ የንግግር ዘዬ መሆኑ የገባኝ። የእጮኛዬ ስም ቃል ኪዳን ነው። የሆነ ቀን ሀገር ሰላም ብዬ ቃልዬ ቃል ኪዳን ብዬ እየተጣራው ወደ ቤት ስገባ ድንገት ከውስጥ ብቅ አለችና ካሁን በኋላ ስሜ ቃጅል ነው፣ እሺ ሁለተኛ ቃል ኪዳን ብለህ እንዳትጠራኝ ብላ ገሰጸችኝ። እጮኜ የእምነት ሰው ነበረች። ጧት ጧት ነጠላዋን ተከናንባ ምስለ አድኖ ፊት ተንበርክካ በጸሎት ትተጋ ነበር። አሁን አራት እጅ ያለው ዝሆን የሚመስል ነገር ቤት ውስጥ ለጥፋ ዕጣኗን እያንቦለቦለች ማጉተምተም ጀመረች። ለመጀመሪያ ጊዜ እንደዚህ ስታረግ ያዩዋት ቀን ሎቱ ስብሐት ብዬ በድንጋጤ ሶስት ጊዜ አማተብኩ። ሳማተብ አየችኝና ፈገግ ብላ ወደ እኔ መጥታ የሆነ ቀይ ዱቄት በእጇ ቆንጥራ ግንባሬ ላይ ከቀባችኝ በኋላ ጌታ ክሪሽና ይባርክህ አለችኝ። ምናገረው ጠፍቶኝ ዝም አልኳት። ግንባሯን ቋጠር አድርጋ ኮስተር አለችና አሜን አትልም እንዴ ብላ ፈጠጠችብኝ። ከድንጋጤ የተነሳ አሜን ከማለት አልፌ የሚለውን የነዋይ ደበበን ሙዚቃ መጫወት ጀመርኩ። ቁጭ ብለን ቡና እየጠጣን ነው። ሳታስበው ቡናው ተደፋባትና ሻሩክዬ ድረስ ብላ ጮኸች። ፈገግ ብዬ የኔ ፍቅር እንዴት ነው ቆይ ሻሩክ ከህንድ ተነስቶ በዚህ ደቂቃ ውስጥ አንቺ ጋር የሚደርሰው? መልአክ አደረግሽው እንዴ አልኳት። ገላመጠችኝና ተነስታ ሄደች። የህንዶች አማልክት ብዛት ያስገርመኛል። ያገኙትን ነገር ማምለክ ይመቻቸዋል። ህንድ ውስጥ ከሚመለኩ ነገሮች መካከል ዋነኛዋ ላም ናት። መንገድ ላይ የሄድን ድንገት ላም ካየው እጮኜ ካላመለኳት ትለኛለች በሚል ፍራቻ አይኗን በእጄ ሸፍኜው ነው ማልፈው። በእሷ የተነሳ ያልሆንኩት ነገር የለም። ስራዬ ጫካ ለጫካና ማሳ ለማሳ እየተሯሯጡ መኖር ሆነ። እሷ ከፊት ከፊት ሻርፓን እያውለበለበች ስትሮጥ እኔ ከኋላ ከኋላ እንዳበደ ውሻ እያለከለኩ እከተላታለሁ። ሮጠን ሲደክመን በጀርባችን እንጋለልና የኔ ፍቅር ትለኛለች። ወይ ቃጀልዬ፣ አንድ ቀን ግን ህንድ ውቅያኖስ ሄጄ መዋኘት እፈልጋለሁ። ወይ ጉድ! ህንድ ውቅያኖስ እዚህ እንደለመድሻቸው መዋኛ ገንዳዎች መሰለሽ እንዴ? ስምጥ እኮ ነው። ፈገግ ብላ ይሁና ምን ችግር አለው? ምናልባት ብሰምጥ እንኳን እንደ ሻሩክ ገብተህ ታድነኛለህ። አንቺ ግን ሻሩክ ሻሩክ ብለሽ በሻርክ ልታስበይኝ ነው እንዲህ አላማሽ? አንተ ደግሞ አትንበጫበጭ እስቲ። ጌታ ክሪሽና ይጠብቃል፣ ምንም አትሆንም። በል ተነሳውን ብላ እጄን ጎትታ አነሳችኝና ሩጫችንን ቀጠልን። የሆነ ቀን ማታ ዝናብ ፍቅር ይጨምራል ብላ በዝናብ አስደብድባኝ፣ የዛን ቀን ማታ ብርድ መጥቶኝ ወባ እንደያዘው ሰው በላብ ተጠምቄ ስንቀጠቀጥ አደርኩ። ህንድ ፊልም ከፍታ እያየን ነው። ድንገት አክተሩ በጥይት ተመታና መሬት ላይ ወደቀ። ወዲያው የተነፋረቀች ማልቀስ ጀመረች። ኧረ በእናትሽ አታልቅሽ፣ ህንድ ፊልም እኮ ነው። እንኳን በጥይት አይደለም በሚሳኤል ቢደበደብ ራሱ አክተሩ ላይሞት ይችላል አልኳት። ለቅሷን ልታቆም አልቻለችም። አሁን ያለቀሽውን ለቅሶ አምላክሽ ፊት ተንበርክከሽ ስለ ኃጢአትሽ ብታለቅሽ ኖሮ ቀጥታ ገነት ነበር የምትገቢው አልኳት። እኔ ገነት ሳይሆን ህንድ ነው መግባት ምፈልገው ብላ ለቅሷን ይበልጥ አቀለጠችው። መኝታ ክፍላችን ወንበር ላይ ሆኜ መጽሐፍ እያነበብኩኝ ነው። ድንገት አቋረጠችኝና እዮብዬ አለችኝ። ወዬ ቃልዬ ማለቴ ቃጀልዬ አልኳት። ረጅም ጊዜ ሆነን እኮ ሳንጋባ አንድ ቤት መኖር ከጀመርን መች ነው የምንጋባው አለችኝ። ደስ ያለሽ ቀን አልኳት። ውይ አንተ ደግሞ አትቀልድ እስቲ ከምሬን እኮ ነው ፍቅሬ አልኳት። ከተኛችበት ቀና አለችና እውነት አለችኝ። እውነት ወይኔ ብላ ከአልጋ ወርዳ ወደ እኔ መጥታ ጭምቅ አርጋ አቀፈችኝና እወድሃለሁ እሺ አለችኝ። እኔም ውድድ ነው ማድረግሽ። በቃ ቀኑን እንወስንና ለአንቺም ቆንጆ ቬሎ ለእኔም ቆንጆ ሱፍ እንመርጣለን እሺ አልኳት። በቬሎና በሱፍማ አንጋባም አለችኝ። እና እሱን ለእኔ ተወው ብላ አቀፈችኝ።
ዛሬ ሰርጋችን ቀን ነው። እንደ ቦሊውድ actor ጢሜን ግራና ቀኝ አሹዬ አናቴ ላይ የአሮጊቶች ሻሽ የሚመስል ነገር ጠምጥሜ ያለው፣ እሷም በጌጣጌጥ አሸብርቃ እውነተኛዋን ቃጀል መስላለች። ለሚያየን ሁሉ ደንበኛ ህንዳዊ እንጂ የሀበሾች አንመስልም። ጆሮዬ ስር ጠጋለችና አሁን ደግሞ እሳት እናነድና ልብሳችንን አንድ ላይ አስረን እሳቱን ሶስት ጊዜ እንዞረዋለን እሺ አለችኝ። ግራ ገብቶኝ እሱ ደግሞ ምንድን ነው አልኳት። ያው ቃል ኪዳን እንደ መግባት ነው። እሳቱን ሶስት ጊዜ ዞር ነው ማለት እንደ እሳት የሚፋጅ ነገር በሕይወታችን ቢገጥመን እንኳ ላንከዳዳ አብረን ልናልፈው ቃል ተገባባ ማለት ነው አለችኝ። እናንተ እንዲዋን ስትባሉ ግን ከእሳት ጋር ያላችሁ ቁርኝት ከባድ ነው። አንቺማ ድንገት በሞት እንኳ ሬሳዬን የምታቃጥዪው እንጂ ስጋዬን አፈር የምታቀምሺው ሁላ አይመስለኝም አልኳት። ውይ አንተ ደግሞ በሰርጋችን ቀን ስለምን ሞት ነው የምታወራው? በል ተነሳውን አለችኝና ልብሳችንን እርስ በርስ ቋጥረን ሰለሜ ሰለሜ እንደሚጫወት ሰው ከፊትና ከኋላ ሆነን እሳቱን ሶስት ጊዜ ዞርነው። ከዛም ነፍሳችን እስከሚጠፋ በህንድ ሙዚቃ ጨፈርንና ሰርጋችን ተጠናቀቀ። የሆነ ቀን እንደለመድነው ጫካ ውስጥ walk እያደረግን ነው። ቃል ኪዳን ከአንድ ዛፍ ላይ አበባ ቀጥፋ እያሸተተች እያለ ድንገት ጭንብል ያደረጉ ሁለት ሽፍቶች ከየት መጡ ሳይባሉ መጡና ሚስቴን አፈኗት። በድንጋጤ ነጠል ብዬ ቆምኩ። አንደኛው ሽፍታ ወደ እኔ እያየ የሀበሻ ሴቶች ደብረው ነው ህንዳዊ የጠበስከው አለኝ። ኧረ የኔ ጌታ ሀበሻ ናት አልኩት። እንዴ አንቺ ሀበሻ ነሽ እንዴ ብሎ ማስኩን አወለቀ። አዎ ብላ ራሷን ነቀነቀችለት። ሌላኛው ሽፍታ ምን ሆነ ነው ጭንብልን የገለጥከው? ስራውን አበላሸው እኮ ብሎ በንዴት ጭንብሉን አወለቀውና ውይ ብሎ ደንግጦ መልሶ አረገው። ችግር የለም ፊታችሁን እንዳላየው ቁጠሩት አልኩት። በይ አሁን ያደረግሽውን ወርቅ ጨምሮ ሁሉንም ንብረትሽን በሰላም አውልቀሽ አስረክቢን፣ አለዚያ ብሎ ከጎኑ ስለት ሊያወጣ ሲል አድነኝ የኔ ፍቅር ድረስልኝ ብላ መጮህ ጀመረች። ስደነግጥ ሻሩክ ድረስ የምትለው ነገር በሐሳቤ ውላለብኝ። ሳላስበው የቀነኒሳ መንፈስ በላይ ላይ አደረ። ሻሩክ ይድረስልሽ ቃጅል፣ ሻሩክ ይድረስልሽ ብዬ ዞርኩና ከአካባቢው በሩጫ ተሰወርኩ።